ጸገነት ብርሃኔ እባላለሁኝ። Optometrist ነኝ። በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ በአይን ሕክምና ትምህርት ክፍል ውስጥ ነው የምሰራ። ያው የመነጽር ሕክምናን በተመለከተ ማህበረሰቡ ሊገነዘበው የሚገባው ነገር የመነጽር ሕክምና ልክ እንደ ማንኛውም በመድኃኒት በኦፕሬሽን እንደሚታከሙ ህመሞች በመነጽር መታከም ያለበት ችግር ነው። እነዚህ በመነጽር መታከም ያለባቸው ችግሮች የተለያየ መገለጫዎች ይኖሯቸዋል። አንዳንድ ሰዎች ከቅርብ ማየት ይችላሉ፣ ከርቀት ግን ያለማየት ችግር ሰው መለየት እስካለመቻል ድረስ የሚያደርስ ችግር ሊገጥማቸው ይችላል። ሌሎቹ ደግሞ ከርቀት የተሻለ እያዩ ከቅርብ ደግሞ የማይታያቸው ይኖራል። ከቅርበትም ከርቀትም እንዳያዩ ደግሞ የሚከለክል የእይታ ችግሮች አሉ። እነዚህ ችግሮች የሚከሰቱት ያው ብርሃን ገብቶ በትክክል ማረፍ ያለበት ቦታ አለ። እዛ ላይ ሲያርፍ ነው ትክክለኛ እይታ ለሰው ልጅ የሚመጣው። ያ መንገድ በማይስተካከልበት ጊዜ ወይም የብርሃን አስተላላፊ የሆኑት የተለያዩ የአይኖቻችን ክፍሎች ላይ ችግር በሚኖርበት ጊዜና በሌሎች ምክንያቶች በመነጽር መታከም ያለበት ችግር ሰው ላይ ሊከሰት ይችላል። ያ በሚሆንበት ጊዜ ሕክምናው መነጽር ነው። አሁን ባለው ሁኔታ የመነጽር ሕክምና ነው። ስለዚህ ሰዎች እይታ ችግር ሲገጥማቸው በአይን ሕክምና ማዕከላት መጥተው በመታየት የመነጽር ሕክምና ማግኘትና የተሻለ እይታ እንዲኖራቸው ማድረግ ይችላሉ። ያንን ባለማድረግ ሰዎች ምናልባት እንደ እይታ የጎደላቸው ሆነው በራሳቸው መንቀሳቀስ አለመቻል፣ የራሳቸው የእለት ተዕለት ኑሮ ላይ ችግር ይፈጠራል። Social ወይም የማህበረሰብ ጉዳይ ላይ ችግር ይፈጠራል። ስለዚህ የሰዎች በመነጽር መታከም ይችላሉ። የመነጽር ሕክምና ማወቅ ያለባቸው እንደ ማንኛውም ሕክምና ምርመራ ተደርጎ በችግሩ ልክ የሚታዘዝ ነገር ነው። በግምት ወይም አንዳንዴ የባለቤቴን እንደዚህ ተጠቅሜ የሰው ብጠቀም እንዲህ ስላሳየ የሚሉት ነገር አለ። ይሄ መጥፎ ልማድ ነው። ሁሉ ሰው መድኃኒት ለምሳሌ በልክ ነው የሚታዘዘው። እንደ እድሜ፣ እንደ በሽታው አይነትና መጠን ነው የሚታዘዘው። የመነጽር ሕክምናም እንደዛው ነው። እንደ በሽታው አይነት፣ እንደ ህመሙ አይነት ባለው ችግር መሰረት ነው የሚታዘዘው። ስለዚህ አንዱ የአንዱን መጠቀም አይቻልም። በግምትም ዝም ብሎ ከመንገድ ላይ ወይም ካልሆነ ቦታ ገዝቶ ማድረግ አይቻልም። በሕክምና መሆን አለበት። ይሄ የመነጽር ሕክምና ያው እንዳልኩሽ የሚያመጣው ተጽዕኖ ከባድ ነው። በተለይ ህጻናት ላይ ደግሞ ሲሆን በጊዜ ሕክምናውን ማግኘት ካልቻሉ የማይመለስ እይታ የማጣት ችግር ሊገጥማቸው ይችላል። ስለዚህ ህጻናት ላይም ማህበረሰቡ ትኩረት ሰጥቶ መስራት ይጠበቅበታል። ስለዚህ ማንኛውም ማህበረሰብ የአይን ሕክምና ወዳለበት እየሄደ በትክክል ለራሱ የሚገባውን የታዘዘለትን እንዲያደርግ ነው የምንመክረው።